በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ አምላክ ዘሠሉስ። አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ በዚህ በቅዱስ ቁርባን በሥጋ በደም መለኮት እንዳለህ አውቃለሁ። ይህንንም ስላወቅሁ ከክቡር ሁሉ የከበረ ሥጋህን ከሰማያዊ ክቡር ሁሉ ጋር አከብራለሁ። በዚህ በሚታየው ኅብስት መልክ እንድቀበል አምናለሁ። ከክብር ሁሉ የከበረ ደምህን ከሰማያዊ ክብሩ ሁሉ ጋር አከብራለሁ። በዚህ በሚታየው ወይን መልክ እንድቀበል አምናለሁ። ስግደት የሚገባው ግሩም መለኮትንም እንድቀበል በፍጹም ልብ አምናለሁ። እንዲህም ከሆነ አንድ ቀን ፈጣሪዬን፣ ጠባቂዬን፣ ፈራጄን፣ መድኃኒቴን እቀበላለሁ። ዳግመኛም ይህንን ቅዱስ ቁርባን በኅብስትና በወይን አካል እንደማገኘው አምናለሁ። በኅብስትና በወይን ኅብስትና ወይን መሆን እንደሌለበትም አምናለሁ። የዓለም ሁሉ ፈጣሪ በመንግሥተ ሰማይ ኪሩቤል ሱራፌል የሚሰግዱልህ አንተ ነህ። ንጉሠ ነገሥት አንተ ተሰውረህበት እንዳለህ አውቄ አምኜ እቀበላለሁ። አምላኬ ሆይ፣ ይህ ቃል እንደተናገርኸው ነውና ያንተ ቃል ነው እንጂ የሌላ ቃል አይደለም። ያንተ ቃል ስለመሆኑ እናታችን ቅድስት ቤተ ክርስቲያን የምታምነውን ሁሉ አምናለሁ። እውነተኛ ምስጢር አይደለም ለሚለኝ ነፍሴን ለሞት አሳልፌ እሰጥበታለሁ። አምላኬ ሆይ፣ የማይገባኝ የምድር ትል ስሆን አንተን አምላኬን ልቀበል እንዴት እችላለሁ? መላእክት የሚሰግዱልህ የዓለም ሁሉ ጌታ የሰዎች ሁሉ መሰብሰቢያ አንተ ነህ። በአንተ ፊት ከንቱ ነገር የሚመስል ነኝ። አንተ ግን ግሩም አምላክ ነህ። እንዲህ ስትሆን አንተን ልቀበል እንዴት እችላለሁ? መቀበሌስ ይቆይና አንድ ጊዜስ እንኳን ዓይንህን መልሰህ ልታየኝ በእውነት የሚገባኝ ነኝን? የማይገባኝ ነኝ። ጌታዬ ሆይ፣ አንተስ ከሰማይ የወረድህ ከእኔ ጋር ልትገናኝ እኔን ደስ ልታሰኘኝ ሥጋህን ደምህን ልትመግበኝ መጣህልኝ። ነገር ግን ምንም አንተ እንዲህ ባለ ቸርነትህ ብትመጣልኝ እኔ ስለ ክፋቴ ብዛት አንተን ልቀበል በእውነት የማይገባኝ እንደሆንሁ አምናለሁ እታመንማለሁ። ዳግመኛም እኔ በአንተ ፊት የተዋረድኩ ረብ ጥቅም የሌለኝ ፍጡር ነኝ። ረብ ጥቅም የሌለኝ ፍጡር ብቻስ እንኳ አይደለሁም፣ ነገር ግን ሕግህን ያፈረስኩ ታላቅ ኃጢአተኛ ጭምር ነኝ እንጂ። ጌታዬ አንተ ታውቀኛለህና ምን እነግርሃለሁ? ከአንተ ስንት ጊዜ ሸፈትሁ፣ የሸፈትሁበትም ቁጥር የለውም። የነፍሴ መከታ ጌታዬ፣ የነፍሴ ንጉሥ አንተ ብቻ ስትሆን በሽፍተኝነቴ ብዙ ጊዜ ከነፍሴ አስወጥቼ ሰጥቼሃለሁ። በአንተ ቦታ ስለ አንተ ፈንታ ያንተንና የኔን ጠላቶች ዛሬ አግብቼ አኑሬበታለሁ። አግብቼ ያኖሯቸውም ያንተና የኔ ጠላቶች ሰይጣንና ኃጢአት ናቸው። አንተ ግን ምሕረት ልማድህ ነውና እኔ እንዲህ ያለ ክፋት ሳደርግብህ እየኖርኩ ክፋቴን ሁሉ ሳታስብ በመሐሪነት ወደ እኔ ትመለሳለህ። ዕድሜ ለንስሐ ትሰጠኛለህ። ራስህንም ሰጥተህ በነፍሴና በሥጋዬ ባለቤት ትሆናለህ። ይህንንም ሁሉ ማድረግህ ለእኔ ፍቅርህን ለማብዛት ብቻ ነው እንጂ ከእኔ ትርፍ ነገር አገኛለሁ ብለህ አይደለም። ፍቅርህንስ ለማብዛት ካልሆነ ፍጥረትህ ሁሉ በአንተ ፊት ጻድቅ አይደለምና የመላእክት ጻድቅነት ስንኳ የእኔ ብቻ ቢሆን ጻድቅነቴን አስበህ አንተ ወደ እኔ ልትመጣ አይገባኝም ነበር። እኔም አንተን ልቀበል የሚገባኝ አይደለሁም። ኦ ጌታዬ ሆይ፣ አንተን የዘላለም ንጹሕ እንደሆንክ ሳውቅ አሁን በደካማ ልቤ በወስላታ አንደበቴ ክፋት አንድ ሰዓት እንኳ በማይለየው ልቤ አንተን ልቀበል እንዴት እችላለሁ? ነገር ግን የማይገባኝ እንደሆንኩ አምናለሁ እታመንማለሁ። ሰውን የፈጠርህ ሆይ፣ በወሰንከው ሥርዓት ከፊትህ እቆም ዘንድ አጽናኝ። ነፍስን የተከልክ አጥንቶችን ያለመለምክ ጌታዬ ሆይ፣ የሥራዬን ክፋትና ኃጢአት አታስብ። ያፈርሁ የተዋረድሁ እኔ በፊትህ እፈራለሁና ወደ ይቅርታ ትጠራኝ ዘንድ ተስፋህን አቆየኝ። አቤቱ ስምህን ለካደ የሠራኸውን አስብ። ከካደ በኋላ ከገሃነም አውጥተህ ተድላ ወደሚደረግበት ወደ ገነት መለስከው። ተስፋውንም ካንተ አልቆረጠም። ችግረኛ የመሆን የኔን የከፉ በደሎችን ሰውር፣ የኃጢአቴንም መጋረጃ ቅደድ። የፊቴንም ጥቁረት በእውነተኛ የፍርድ ቀን መጻሕፍት በፊት በተገለጹ ጊዜ አታሳፍረኝ። አቤቱ በፍጥረት ሁሉ በምትፈርድበት ጊዜ በፊትህ ያፈርሁ የተጨነቅሁ አንደበተ ዲዳ ነኝና ካንተ ልለምን ልማልድ አልደፍርም። ስለዚህ አታሳፍረኝ። አቤቱ እኔ ደስ አላሰኘሁህምና በፊትህም ጥቂት ስንኳ በጎ ነገር አላደረግሁምና በክፋቴ ብዛት በአእምሮዬ ማነስ አፌ ረክሳለች ሸታለች እንጂ በረከሰች አንደበቴ እናገራለሁ፣ ያደፈ ፊቴንም ወደ አንተ አቀናለሁ። ይቅር እንድትለኝ ወደ አንተ እለምን እማልድ ዘንድ እኔ ፍጥረትህ ነኝና በምታስፈራ በምታስደነግጥ በግርማ መለኮትህ በተገለጥህ ጊዜ ኃጢአቴን ተመልቼ ከፊትህ ሳልቆም መላእክት አንተን ለማመስገን አንተን ለማድነቅ በወረዱ ጊዜ በገናና ስምህ ስላመኑ በመከራ በመገዛት የነበሩ ሰዎች ሁሉ ሕዋሳት ይሰበሰቡ ዘንድ በነጋሪት በተጠሩ ጊዜ የፍጥረትም ሁሉ የኃጢአት ሸክም ተሸክሞ በሚያስፈራ ዙፋን ላይ በሚቆምበት ጊዜ የሰሩትን ክፉውንም በጎውንም ሁሉ ያን ጊዜ ስራችን ይታወቃል፣ ምስጢራችንም ይወጣል፣ መጋረጃችንም ይገለጣል። አቤቱ የሐሳራችንና የኀፍረታችን ደብዳቤ በመላእክት ፊት ይዘረጋል። ስራችን ሁሉ በፍጥረት ሁሉ መካከል ይነበባል። አቤቱ ጌታዬ ሆይ የዚያች ሰዓት ግርማዋ ምን ያህል ይሆን? በሚያስፈራና በሚያስደነግጥ ዙፋንህ ተቀምጠህ በታየ ጊዜ፣ ክብርህም በፊትህ በተገለጠ ጊዜ፣ የፈጠረኸው ፍጥረት በቅንነትና በእውነት በገዛህ ጊዜ፣ የተሰወረውም ሁሉ በታየ ጊዜ፣ ጻድቃንም ከኃጥአን በሚለዩበት ጊዜ፣ አለኝታዬና መድኃኒቴ ኢየሱስ ክርስቶስ ሆይ የመከራዋ ግርማ ሊያዩት ስለሚያስጨንቅ ስለዚያች ሰዓት ይቅርታህን እፈልጋለሁ። በፊትህ በሠራሁት ኃጢአቴ ከባሪያህ ጋር አትከራከር፣ በይቅርታ ነው እንጂ ከፍርድ መዳን የሚቻለው የለም። አቤቱ ጌታዬ መምህሬ ኢየሱስ ክርስቶስ ሆይ ከዚች ከምታስጨንቅ ፍርድ አድነኝ። የሕይወት ያይደለ ፍርድ ከእርሷ ስለመጣባት ሰው ሁሉ የሚጨነቅባት። አሁንም ጌታዬ ሆይ ነፍሴን ከዚያች ሰዓት ታድናት ዘንድ ከገሃነም ፍርድም ታድነኝ ዘንድ እለምንሃለሁ። በለጋስነትህና በቸርነትህ በርኅራኄህ ከወዳጅ ጋር ትቆጥረኝ ዘንድ አሜን። በእውነት ይደረግልኝ። ጌታዬ ኢየሱስ ክርስቶስ ሆይ እለምንሃለሁ። ይቅርታህን በላያቸው ካፈሰስክ በመከራቸውም ከወደድሃቸው ጋር ዕድል ትሰጠኝ ዘንድ ለእኔስ በፊትህ ለመቆም ለይቅርታ የሚስማማ በጎ ሥራ አይታየኝም፣ በይቅርታ እታመናለሁ እንጂ። በጎ ሥራቸው ላገለገሉህና ለሚወዱህ ለነገርሃት ለዘላለም ደስታ በለጋስነትህ የበቃው ታደርገኝ ዘንድ ጌታዬ ሆይ የጠቆርሁ የረከስሁ እኔን ይቅር በለኝ። አቤቱ ምሳሌው ወደማይነገር ብርሃን አግባኝ፣ የጠቆረ ፊቴንም በእውነተኛ ንስሐ ሰዓት በፈላ እንባ እጠበኝ። አሜን። በእውነት ይደረግልኝ። ወስብሐት ለእግዚአብሔር።